ሰላም፣ እንዴት ናችሁ? ለዚህ ዩቲዩብ ቻናል አዲስ የሆናችሁ like፣ comment፣ share፣ subscribe ማድረግ እንዳትረሱ። ይመቻችሁ።
ስጠው ስጠው! ኧረ በእናትህ ምተው ምተው! በቃ መቀባበል ብቻ፣ እድሜ ልካችሁ መቀባበል ብቻ። አንድ ቀን እንኳን ጎል አትመቱ። አንድ ቀን።
ሰላም፣ ናቲ agent ኡን ፈልጌ ነበር የመጣሁት።
እስቲ ቁጭ በል። ምን አልከኝ?
ናቲ agent ኡን ፈልጌ ነበር የመጣሁት።
እንደው ስታስበው ናቲ ምን አይነት ሰው ይመስልሃል?
ያው አንድ የእግር ኳስ agent ሊኖረው የሚችለው የስፖርተኛ አቋም ያለው ይመስለኛል።
አትዘባርቅ፣ አትዘባርቅ። ትሰማኛለህ? ይኸውልህ agent ማለት ተጫዋች ወይም ደግሞ አሰልጣኝ አይደለም የስፖርተኛ ቁመና የሚኖረው። ገብቶሃል? Agent ማለት በጭንቅላት የሚሰራ ስራ ነው።
ያው በግምት ነው የነገርኩህ።
አትገምታ፣ አትገምት። አስበህ ማውራት እኮ ትችላለህ። ማሰብ። ቆይ ይሄ interview ቢሆንስ ኖሮ?
ወድቄ ነበር።
ትክክል። ይሄንንም በማወቅህ ደስ ብሎኛል። አንተ በቀቀን በቀቀን እደግመዋለሁ። ምን ታመጣለህ?
ምን አጠፋው ጌታዬ?
ከዚህ በላይ ምን ልታጠፋ? ስማ፣ የማንንም ኳስ ተጫዋች ከአቧራ ከትቢያ ላይ አንስተን እነሱን የዓለም ኮከብ ተጫዋች ስናደርግ እናንተ እነሱን እንጂ እኛን አታውቁም።
ኦ ይቅርታ፣ ናቲ ማለት አንተ ነህ?
አዎ፣ ታዋቂውና ዝነኛው agent ናቲ ማለት እኔ ነኝ።
ባለማወቄ በጣም ይቅርታ አድርግልኝ።
It's okay። ድንዝናህን ቀድሜ አይቼዋለሁ። ለማንኛውም ለሁለተኛ እንዳይደገም ለአሁኑ ይቅር ብያለሁ።
ለሀገር ውስጥ ነው ለውጭ ሀገር ተጫዋቾች agent ነት የምትሰራው?
ለምሳሌ ማን ማንን ታውቃለህ ኳስ ተጫዋች?
አዎ አሉ። ክርስቲያኖ ሮናልዶን፣ ሜሲን እና ጌታነህ ከበደን አደንቃለሁ።
ጥሩ እንግዲህ ይኸውልህ ሜሲን ከላሜሲያ አካዳሚ ወደ ባርሳ፣ ሮናልዶን ደግሞ ከሊዝበን ወደ ማንቸስተር ዩናይትድ እና ወደ ሪያል ማድሪድ እንዲገባ ያደረግኩት እኔ ነኝ።
በጣም ይገርማል። እድለኛ ነኝ አንተን በማወቄ።
ጥሩ። አዎ እድለኛ ነህ። ዓለም ላይ ካሉ agent ኦች በሚኖ ራዮላ ብቻ ነው የምበለጠው። እሱን ደግሞ በስራ አይደለም በሚዲያ ፕሮፓጋንዳ ነው የሚበልጠኝ።
ኧረ የማይረባ ነው እሱ። የሚገርም ነው ግን ኢትዮጵያ በእግር ኳሱ ዘርፍ በዳኝነቱ በ agent ነቱ ታውቃለች ማለት ነው።
ብዙ እያጫወትከኝ የኔ ጌታ። አሁን ወደዚህ የመጣኸው ምንድን ነው የፈለግከው?
በኢትዮጵያ ፕሪሚየር ሊግ ውስጥ ባሉ ክለቦች እንድታስገባኝ ፈልጌ ነበር የመጣሁት።
ጥሩ። ከዚህ በፊት ምን ምን ክለቦች ላይ ተጫውተሃል?
እኛ መስሪያ ቤት የሻይና የጸረ ኤድስ ክለብ ተጫውቻለሁ።
የጸረ ኤድስ የጤና ቡድኖች ናቸው አይደለ?
የጤና ክለቦች ናቸው።
ለነገሩ ምን የኢትዮጵያ ፕሪሚየር ሊግ የጤና ቡድንም በለው የጤና ክለቦችም በለው ምን ተከፈላቸው እንጂ ምን ልዩነት አለው?
ስለዚህ ታስገባኛለህ ማለት ነው?
እየነገርኩ። ቆይ አሁን እስቲ ለጤና ቡድኖች ስትጫወት ምን ያህል ጎል አግብተሃል?
ምንም ጎል የለኝም።
በቃ የኢትዮጵያ እግር ኳስ ይሄ ነው ትልቁ ነገር፣ መቀባበል ነው ትልቁ ችሎታችሁ። ማግባት የሚባለው ነገር አለ። በነገራችን ላይ ዋናው የኛ ስኬት ጎሉ ነው፣ ጨዋታው አይደለም። ዓለም ላይ ያሉ በረኞች በሚያገቡበት ሰዓት አንተ አጥቂ የሆነ እንዴት አላገባህም? በተቃራኒ ቡድን ላይ ማግባቱን እሱ ያው አንተ ብቻ ሳይሆን ሌላውንም እና ግን እንደው እንዴት የራስህ ላይ እንኳን አላገባህም?
በራሴ ላይ እንኳን ጎል ሁሌ ነው የማገባው። በተቃራኒ ላይ ግን የሚያቀብለኝ ሰው ስለሌለ ማግባት አልቻልኩም።
አግብተሃል ራስህ ላይ? ለምን እንደማያቀብሉ ታውቃለህ?
አላውቅም።
የሻይ ስለማትሰጥ ነው። ዱዲ ዱምቡሉ አትሰጥም። አየህ፣ ይሄ ነው ችግርህ። ግን ለጎል የሚሆን ኳስ እንዲያቀብሉ ከፈለክ ደሞዝ ሲወጣልህ 2% ተቆራጭ አድርገህ ታስገባለህ። ተመልከት እንግዲህ አሁን ለምሳሌ ባጭሩ ንገር፣ ሜሲን ተመልከተው። ሜሲ አሁን ለምንድን ነው የጎል ድርቅ የመታው? አቆመ። ስለዚህ እንደሱ የጎል ድርቅ ይመታል።
እሺ፣ መቼ ነው የምትጨርስልኝ?
ብሩን ነው ኳሱ? አሁን መጨረስ እንችላለን። ምንድን ነው የምናደርገው መሰለህ? ከደሞዝ ላይ ሁልጊዜ ለእኔ 60% ተቆራጭ ታመጣለህ፣ ለአሰልጣኝህ ደግሞ 35%። ይህንን እወቅና ምናደርጋለን? አሁኑኑ ቀጥታ አገናኝሃለሁ።
እንዴ ለአንተ 60 ለአሰልጣኙ ደግሞ 35፣ በአጠቃላይ 95% የምከፍል ከሆነ እኔ ከገቢ ላይ ምን ሊቀረኝ ነው?
ራሱ ላይ ለሚያገባ ተጫዋች 5% ራሱ ከበቂ በላይ ነው። በላይ ደግሞ ስለ በላይ።
አይ ይቅርብኝ፣ አመሰግናለሁ።
ይቅርብህ፣ ይቅርብህ። ደፋር አንተ ማን ስለሆንክ ነው ከዚህ የበለጠ የሚከፈልህ? ትቀልዳለህ እንዴ? እግርህ ራሱ ያስታውቃል። ደፋር ሸፋፋ፣ እንዲህ ተንሻፈ መተህ አንተ ከ5% በላይ ስጠይቅ ለአንተ ራሱ ሸምቀቅ እንኳን አያደርግህ። Idiot። በእጅ ነው እንዴ የምትጫወተው? እጅ ነው ደህና የሚመስለው ሳይሆን ነው። በረኛ ላድርግህ። 20% 20 ራሱ አያዋጣም። ሽል ለምትል ሰውዬ 3% ለበረኛ።
እሺ እሺ፣ በቃ ይቅርብኝ አልኩ እኮ።
ውጣ አማተር። አንተ እንኳን እግር ኳስ ተጫዋች ልትሆን ይቅርና ድንጋይ የሚወረውር ደጋፊ እንኳን መሆን አትችልም። ምን አይነቱ ነው ይሄ ኦንጎላም?
ሰላም እንዴት ናችሁ? ለዚህ ዩቲዩብ ቻናል አዲስ የሆናችሁ like፣ comment፣ share፣ subscribe ማድረግ እንዳትረሱ። ይመቻችሁ።
ምን ተከፈላቸው እንጂ ምን ልዩነት አለው?
ስለዚህ ታስገባኛለህ ማለት ነው።
የጤና ቡድኑ ጋር ነበር ካልክ እዛው አትቀርም።
እኛ መስሪያ ቤት የሻይና የጸረ HIV ኤድስ። እሺ።
ሰላም እንዴት ናችሁ? ለዚህ ዩቲዩብ ቻናል አዲስ የሆናችሁ like፣ comment፣ share፣ subscribe ማድረግ እንዳትረሱ። ይመቻችሁ። ሰላም እንዴት ናችሁ? ለዚህ ዩቲዩብ ቻናል አዲስ የሆናችሁ like፣ comment፣ share፣ subscribe ማድረግ እንዳትረሱ። ይመቻችሁ። ሰላም እንዴት ናችሁ? ለዚህ ዩቲዩብ ቻናል አዲስ የሆናችሁ like፣ comment፣ share፣ subscribe ማድረግ እንዳትረሱ። ይመቻችሁ። ሰላም እንዴት ናችሁ? ለዚህ ዩቲዩብ ቻናል አዲስ የሆናችሁ like፣ comment፣ share፣ subscribe ማድረግ እንዳትረሱ። ይመቻችሁ።